ቃልን ሰጥቶናል። በዚህ ቃል ላይ እንደምትጽናኑ እንደምትበረታቱ ተስፋ እናደርጋለን። ይህንን ቪዲዮ ከዚህ በፊትም የነበሩትን subscribe or share ካላደረጋችሁ እንድታደርጉ እናበረታታለን። መልእክቱ ለሌሎችም እንዲደርስ ማለት ነው። የዛሬውን ቃል እናነብና ወደ መልእክታችን እንሄዳለን። ከዚህም በኋላ አቤሴሎም ሰረገላና ፈረሶች በፊቱም የሚሮጡ 50 ሰዎች አዘጋጀ። አቤሴሎም በማለዳ ተነስቶ በበሩ አደባባይ ይቆም ነበር ይላል። ይሄ ምዕራፍ 15 ቁጥር 1 ነው ያነበብኩት። ቁጥር 10 ላይ ደግሞ ምን ይላል? አቤሴሎምም በእስራኤል ነገድ ሁሉ የቀንድ መለከት ድምጽ በሰማችሁ ጊዜ አቤሴሎም በኬብሮን ነገሰ በሉ የሚሉ ጉበኞች ላከ። የተጠሩትም 200 ሰዎች ከአቤሴሎም ጋር በየዋህነት ከኢየሩሳሌም ሄዱ ይላል። ሌሎችም ጥቅሶች አሉ እና እሱን የምናንብብና ከዛ በዛ ጉዳይ ላይ እንነጋገራለን።
ጥሩ ሀሳብ።
ነህምያ 13 ላይ ደግሞ 13:19 ምን ይላል? ከዚህም በኋላ ከሰንበት በፊት በኢየሩሳሌም በሮች ድንግዝግዝታ በሆነ ጊዜ በሮቿ እንዳይዘጉ ሰንበትን እስኪያልፍ ድረስ እንዳይከፈቱ አዘዝኩ ይላል። ነህምያ የተናገረው ቃል ነው እዚህ ጋር። ሌላው ደግሞ መጽሐፍ አስቴር 2:21 ላይ ምን ይላል? በዚያም ወራት መርዶክዮስ በንጉሱ በር ተቀምጦ ሳለ ደጁን ከሚጠብቁት ከንጉሱ ጃንደረቦች ሁለት ገበታና ታራ ተቆጡ፣ እጃቸውንም በንጉሱ በአርጤክስስ ላይ ያነሱ ዘንድ ፈለጉ ይላል። ሌላው ጥቅሶች ላይ ምሳሌ 31:23 ላይ ደግሞ ምን ይላል? 23 ላይ ባሏ በአገር ሽማግሌዎች መካከል በሸንጎ በተቀመጠ ጊዜ በበር የታወቀ ይሆናል ይላል። ስለዛች ስለ ምሳሌ 31 ላይ ያለችዋን ሴት ነው እዚህ ላይ የሚናገረው። ሐዋርያት ሥራ 14:13 ላይ ምን ይላል? ጳውሎስንም እርሱ በመናገር ዋና ስለነበር ሄርሞን አሉት። በከተማውም ፊት በቤተ መቅደስ ያለው የዲያ ካህን ኮርማዎችን የአበባ አክሊሎችን ወደ ደጃፍ አምጥቶ ከሕዝቡ ጋር ሆኖ ሊሰዋላቸው ወደደ ይላል። እነዚህን ሁሉ ጥቅሶች ስንሰጣችሁ እንግዲህ ምን ሊናገሩ ነው ልትሉ ትችላላችሁና ዛሬ ስለ በር እናወራለን እና በዚህ ጉዳይ ላይ እንነጋገራለን።
Yes.
እነዚህ ሁሉ ምን ላይ እንደተቀመጡ እንዴት እንደነበሩ ሁኔታቸውን የሚያሳየንና በሱ ጉዳይ ላይ እንነጋገር።
የሚያሳየን yes. እውነት ነው። እንዳለችው ስለ በር ነው የምናወራው፣ ግን በር የቤት በር ሳይሆን እዚህ ላይ መጽሐፍ ቅዱስ የሚጠቅሰው በተለይ በእንግሊዘኛው ትርጉም gate ይለዋል። Gate የግቢ መግቢያ ወይም የከተማ መግቢያ ወይም የአንድ አገር መግቢያ በር ነው። እና እነዚህ አሁን ያነበበችላችሁ ጥቅሶች በሙሉ በር ላይ ሆኖ፣ መግቢያ ላይ ሆኖ፣ ዋና ቁልፍ ቦታ ላይ ሆኖ ምን የሚያደርግ ጠላት ምን እንደሆነ እንድንረዳ ነው። ያው የጾም ጸሎትና የመጸለይ ነገሮችን እያስተማርናችሁ ነው የምንሄደው ያለ ነው። ባለፉት ቪዲዮዎች ስለ ጾምና ጸሎት አስፈላጊነት ተናግረናችኋል። ነገር ግን ዝም ብሎ ጾምና ጸሎትም ዋጋ የለውም አይደለም?
ገብቶንና ተረድተን እንዴት በምን አይነት መንገድ ነው የምንጸልየው? በመንፈስ የሆነ ጸሎት እንዲሆን ነው።
Yes. እና በዓለማችን ላይ ለምሳሌ አንድ አገር ጦርነት የምትሄድ ከሆነ የምትዋጋውን አገር አይደለም ያው
ታውቃለህ ምን እንደሚመስል ሁኔታ፣ እግር ኳስም ተጫዋቾችም አየሩ ምኑ
ብርታታቸው yes, ልክ ነሽ። እግር ኳስም ስፖርተኛም ሁሉ ያንን የሚወዳደርበትን ሰው ድክመቱንና ብርታቱን ያጠናል አይደለም?
እውነት ነው፣ ልክ ነው። እንዴት አድርጎ ማሸነፍ እንደሚችልም
ማሸነፍ እንዳለበት። እና ወደ መንፈሳዊ ሕይወታችንም ስናመጣው ልዩነት የለውም ወገኖቼ። ዝም ብለን ጠላታችን እንዋጋለን ሳይሆን ጠላታችን ምን ይመስላል፣ እንዴት ነው የሚሰራው የሚለውን ከተረዳን ባለድሎች እንሆናለን አይደለም?
አውቀን ልክ ነው። እውነት ነው። እውነት ነው።
ያው ስለዚህ አሁን እዚህ ላይ የመጀመሪያ ያነበብሽልን ሁለተኛ ሳሙኤል ምዕራፍ 15 ላይ የምናየው አበሰሎም ከአባቱ አምጾ ሊነግስ ንግስናን ስለፈለገ ምን ያደርግ ነበር ይላል እግዚአብሔር ቃል።
ሁለተኛ
በጠዋት ተነስቶ መግቢያው በር ላይ ቁጭ ይላል። Key ቦታ ላይ ተቀምጦ የሚመጣውን ሰው ሁሉ እጅ እየሳመ እያታለለ፣ ጉዳያችሁ በጣም መሰማት ያለበት ነው። ሰሚ ነው የጠፋው። እኔ ብሆን ኖሮ ንጉስ ይላቸዋል። እኔ ብሆን ኖሮ በዚህ ቦታ ላይ ያለሁት ይላቸዋል። ዛሬ ወገኖች በዓለማችን ዙሪያ ላይ በስልጣን ላይ ያሉ፣ በ key ቦታዎች ላይ ያሉ የሰውን ልብ እንደዚህ ወደ ከንቱ እየመሩ ናቸው። በጠላት ተጠቅሞ ማለት ነው። ጠላት ተጠቅሞባቸው እና ይሄንን ሲገባን እንዴት አድርገን ጌታችንን ወይም መግቢያችንን በራችንን እንደው የመንፈሳዊ ቁልፍ ቦታዋን እንዴት እንደምንጠብቅ እንድንማር ነው ይሄንን ዛሬ share የምናደርጋችሁና ሁለተኛው እዛዎች ላይ ነው እንትን ላይ 10 እና 11 ላይ ያነበብሽልን እስቲ 11 ድገሚያት።
ተቅባቸው መግቢያችንን። 11 ላይ። Okay። አቤሴሎም በኬብሮን ነገሰ በሉ የሚል ጉበኞችን ላከ። የተጠሩትም ሁሉ 200 ሰዎች ከአቤሴሎም ጋር በየዋህነት ከኢየሩሳሌም ሄዱ ይላል።
የሚገርማችሁ ነገር 200 ሰው ከሱ ጋር ሲሄድ እንደውም የእንግሊዝኛው ቃል innocently and they didn't know nothing ይላል። ምንም የሚያውቁት ነገር ባለማወቅ ነው የሚጓዙት እነዚህ ሰዎች።
ባለማወቅ።
እና ወገኖች እንደምናውቀው ዛሬ ጠላት ሰዎችን እየተጠቀመ ህዝቡን ወደ ከንቱ ነገር፣ አሁን ከአበሰሎም ጋር 2000 ሰው ሆይ እያለ እየሄደ ነው። እያንዳንዱን ሰው ግን ለምንድን ነው ወዴት ነው የምትሄድ ያለው ብትለው አያውቁም ይላል እግዚአብሔር ቃል። የኛ ሀሳብ አይደለም።
200 ሰው።
ምንም የማያውቁ ምንም ያልገባቸው ነገር ግን ሆይታን፣ ጩኸትን፣ ዘፈንን፣ ሙዚቃን ስለሰሙ ሰው ሲወጣ ብቻ አብረው የወጡ ናቸው።
በየዋህነት። አላማው ለምን እንደወጡም የማያውቁት ምን እንደሆነ ጠላት ነው።
የማያውቁ ናቸው።
አሁን ምክንያቱም የዳዊትን ታሪክ ስናይ ሰለሞን ነው ይነግሳል ተብሎ በዛ ምዕራፍ ላይ ተነገረው እና ይሄ የሚነግሰውን እንኳን እንዳይጠብቁ ባለማወቅ እንዲሄዱ አደረጋቸው።
Yes. እንዲሄዱ yes
ጠላት ነው እንደዛ ያደረገው እና አቤሴሎም ግን አልነበረም ንጉሱ የሚሆነው።
አልነበረም። Yes.
ይህንን እንኳን እንዳያውቁ አእምሯቸውን ጭልም አድርጎ በየዋህነት አስመስሎ ሳያውቁ እንዲጓዙ አደረጋቸው።
አድርግ እና እንዳልሽው ይሄ ነው ወገኖችን የመረዳት ነገር፣ ወደ ራስ የመምጣት ነገር፣ የሚሆነው ነገር መሆን ያለበት ነው ወይ? አሁን የዓለማችን ላይ ያለውን ሁኔታ ስንመለከት እኛ እናውቃለን ንጉሱ የሚነግስበት ዘመን ደርሷል። ብዙዎቻችን መቼም የዓለም መጨረሻ ደርሷልና ሊሆን ያለ ነው የሚሆን ብለን ተቀምጠናል። አይደለም፣ የወንበር መቀየሪያው ጊዜ ሳይደርስ አሁን እንዳለችው ሰለሞን መንገስ ያለበት አበሰሎም ልንገስ ብሎ የሚሯሯጥበት ጊዜ ነው። እግዚአብሔር ያላለውን ነገር ለማስኮን ሰው እየተሯሯጠ ነው ያለው በጠላት ሀሳብ ማለት ነው። እና እኛ ይሄ ከገባን ይሄ ጾም ጸሎትን የመቀጠል ነገር ለቤታችን የምንጾምበት፣ ለልጆቻችን የምንጾምበት፣ ለራሳችን፣ ለከተማችን፣ ለምንኖርባት ምድር በሙሉ የመጾምና የመጸለይ ጊዜ ነው እና ይሄንን እንዲገባን ነው አንዱ ጠላት ይሄ ነው። ሁለተኛ ያነበብሽልን የአስቴርን ነበር።
የአስቴር ታሪክ ነው።
አዎ፣ ምዕራፍ አስቴር ምዕራፍ 2 ቁጥር 21 ላይ ስናይ
ምዕራፍ መርዶክዮስ።
ሞርዶኪዮስ ንጉሱን ሊገሉ የሚጣጣሩ ሰዎች እንዳሉ ቁጭ ብሎ ተመለከተ። ተመልክቶም ዝም ብሎ አላስኬደም። ወደ አስቴር attention ወደ አስቴር ጆሮ አመጣ ማለት ነው።
እንዲታወቅ እንዲሰማ እንዲሰማ
ስለዚህ አስቴር ወዴት አመጣች? ወደ ንጉሱ።
ወደ ንጉሱ።
አስቴር ወገኖቼ ቤተ ክርስቲያንን ትወክላለች። ቤተ ክርስቲያንን ነው የምትመስለው አስቴር። ስለዚህ እኛ ዛሬ ወገኖቼ የአይንን የቤተ ክርስቲያን አይኖች እንድንሆን፣ ጆሮዎች እንድንሆን፣ የሚሆነው በዙሪያችን ምንድን ነው?
የምንሰማውን ነገር።
ይሄ ነገር እግዚአብሔራዊ ነው አይደለም? ከዛ በኋላ ወደ ቤተ ክርስቲያን እናመጣለን። ቤተ ክርስቲያን ማለት የእግዚአብሔር ሕዝብ ማለት ነው። እኛ አሁን ጾምና ጸሎት እንዲህ ነው እንዲህ መጸለይ ያለብን ብለን ወዴት እያመጣን ነው? ወደ ቤተ ክርስቲያን እያመጣን ነው።
ወደ ቤተክርስቲያን።
ቤተ ክርስቲያን ማለት እኔና አንተ እናችን ሁላችን።
ለሚሰማ ሁሉ ቅዱሳን።
አዎ። ከዛ ምንድን ነው የሚሆነው ማለት ነው? ቤተ ክርስቲያን ስታቅ የእግዚአብሔር ሕዝብ ሲያቅ ምን ያደርጋል? ወደ ንጉሱ ፊት ያመጣል ማለት ነው።
እውነት ነው።
ወገኖች አስቴር ለንጉሱ አሳወቀች። ስለዚህ ወገኖች በዚህ ሰዓት አይኖቻችን ተከፍቶ ጆሮቻችን ተከፍቶ መንፈስ ቅዱስ ይሄ መሆን ያለበት ነው የሌለበት ነው እያልን የእግዚአብሔራዊ ነገር እንድናደርግ ማለት ነው።
እየመረመርን ሁኔታውን በመመርመር፣ ሁኔታውን አየሩን በማየት።
ሁኔታውን መመርመር yes። ሌላው ያነበብሽልን የነህሚያ ነበር።
ነህምያ፣ አዎ።
ነህሚያ ሳበት ሰንበትን መሆን የሌለበት ነገር ሲደረግ አይቶ እንዲዘጋ በሩ አዘዘ ማለት ነው። እና ቅድም እንዳልኳችሁ በዛ ዘመን ከተማዎች ወይም አገሮች መግቢያ አላቸው። አገሪቱ በሙሉ ታጥራ መግቢያ በር አለ። አሁን እኛ የምናወራው እንደዛ አይነት በርን ነው። ስለዚህ የኔና የእናንተም ህይወት የሚታጠርበት በኢየሱስ ደም ነው።
ልክ ነው።
ያንን አልፎ ሊገባ የሚጣጣረውን በእግዚአብሔር መንፈስ እየመረመርን እንድናስቆም ነው። ለምን ነህምያ በእሁድ ዕለት እንዳይከፍቱ ወይም በሰንበት ቀን እንዳይከፍቱና እንዲዘጋ አዘዘ?
እንዳይከፍቱ።
ወገኖች እረፍት፣ እኛ የእግዚአብሔርን መንፈስ የምናዳምጥበት ቤተክርስቲያን መሄድ ብቻ አይደለም፣ ቤታችንም ተቀምጠን ደጅም ወጥተን ቢሆን የጸጥታ ጊዜ የእረፍት ጊዜ ያስፈልገናል።
ቤት ሆኖ ቁጭ ብሎ እውነት ነው።
አሁን በዚህ በኮሮና ቫይረስ ወይም ኮቪድ-19 በሚባለው ቫይረስ ምክንያት ነገር ሁሉ ጸጥ ብሏል።
ልክ ነው።
ከዚህ በፊት በቃ እኛ ካልሮጥን የምንኖር አይመስለንም ነበር። Busy ነን ሁሉ፣ ቋንቋችን ሁሉ busy ነው። ሶስተኛውም ዓለም busy ነው፣ የሰለጠነውም ዓለም busy ነው፣ ሀብታሙም busy ነው፣ ድሃውም busy ነው። ነገር ግን እግዚአብሔር ጸጥ የምንልበት ጊዜ ያስፈልገናል። Refresh፣ ራሳችንን refresh የምናደርግበት አይደለም፣ ከእግዚአብሔር መንፈስ የምንሰማበት የምናዳምጥበት መንፈሳዊ እረፍት፣ ደስታ፣ ሰላም ማግኘት አለብን።
ልክ ነው። የምንሰማበት።
የሰው ልጅ አእምሮውን ማሳረፍ መቻል አለበት እና ያን እንዳይሆን ነው ሰንበት ማለት ለሰው ልጅ እረፍት ማለት ነው፣ የእረፍት ቀን ነው እና ወደዛ እንዳንገባ የሚታገል ምንድን ነው?
የእረፍት ቀን ነው።
ግርግሩ ምንድን ነው? ምንድን ነው መንፈሳችንን የረበሸው? አሁን እግዚአብሔር ጊዜ ሰጥቶን መቼም የእግዚአብሔር ቃል ስናገር እግዚአብሔርን ለሚወዱ ነገር ሁሉ ለበጎ ነው ተብሏል። ይሄንን እንኳን ስራችንን እየሰራን፣ ትግላችንን እየታገልን፣ ጸሎታችንን እየጸለይን፣ የጠላትን ምሽግ እያፈረስን፣ ነገር ግን ቢሆንም ደግሞ እስከሚፈጸም ድረስ ለመልካም ማድረግ እንችላለን።
የቀጠለ ቤት ጸሎት። ልክ ነው።
ለእረፍት አሁን እየተረዳን ምንድን ነው አሁን ሳናደርግ መኖር የቻልነው ነገ ስንወጣ መኖር እንድንችል።
ልክ ነው። መኖር የሚችል እውነት ነው።
ስለዚህ ወገኖች የራሳችንን ሰላም ራሱ mind ማድረጉ እረፍትን መያዙ ትልቅ ቁም ነገር ነው እና እግዚአብሔር በዚህ ሰዓት ይሄንን ነው አደለ ሊያስተምረን የሚፈልግ።
ልክ ነው። ያው ጻድቅ በምቹ ጊዜ የሚሰበስበውን ይሰበስባል፣ መከራ በመጣ ጊዜ እንትን አይልም፣ ወደ እሱ አይመጣም ይላል፣ ያርፋል።
ያርፋል።
እና አሁን ምቹ ጊዜ ነው እንዳልሽው ለመስማትም የእግዚአብሔርን ቃል ለመስማትም ለጸሎትም እና ያው ከልጆቻችን ጋር የምናሳልፈውን በእግዚአብሔር ቃል እንዲሆን መንፈስ ቅዱስም ለመስማት ብዙ ጊዜ አለን እና ያንን ጊዜ እንጠቀምበት ነው።
Yes. Yes. ለመስማት። Yes. በጣም በጣም እግዚአብሔር የተመሰገነ ይሁን።
አሜን።
ሌላው የመጨረሻው ስለ ያነበብሽልን የሐዋርያት ስራ ምዕራፍ 14 ቁጥር 13 ነው።
የሐዋርያት ስራ
እዛ ላይ ምንድን ነው ያልሽን? ሊሰዉ ፈለጉ።
ሰውለት ተአምራት አይተው
እነዚህ የዛ ያው ሐዋርያቱ ተአምራት አደረጉና እንደ የራሳቸው እግዚአብሔር በትንሹ ጂን ማለት ነው፣ በእጅ የተሳለ የእውነቱ ፈጣሪ አምላክ ሳይሆን ጣዖት አምላኪዎች ናቸው።
ጳውሎስ ጣዖት ሊሰው
እና እነዚህ ሰዎች ተአምራት ሲያደርጉ የእነሱ አምላኮች ተአምራት ስለማያደርጉ እነዚህን ሰዎች እንደ አምላክ ቆጠሯቸው እና ምን አደረጓቸው? ወደ gate ኡ ወሰዷቸው። ወደ መግቢያ፣ ወደ ከተማይቱ መግቢያ ጋር ወስደው መስዋዕት ወደሚሰውበት ቦታ ሊሰውላቸው በሬዎችንና በጎችን አመጡ፣ ኮርማዎችን አመጡ።
መግቢያ ኮርማዎችን።
ምንድን ነው ይሄ የሚነግረን ወገኖቼ? ጠላትን ሰይጣን አምላኪዎች፣ የእውነት እግዚአብሔርን የማያመልኩ ሰው፣ ሟርተኞች፣ ቃልቻዎች፣ አስማተኞች፣ ሞራ ሻይ ቅጠል ገላጭ፣ እነዚህ ሰዎች በመግቢያዋ ላይ ነው፣ በከተማይቱ መግቢያ ላይ ነው ነገሮችን የሚሰሩት ያሉት። ስለዚህ ያ ልምዳቸውን ሊያካሂዱ ነው የወጡት፣ እነሱን ይዟቸው ሊወጡ የነበሩት። ስለዚህ ከዚህ ምን እንማራለን? ከዚህ የምንማረው የከተማችንን ቅጥሯን መቅጠርና መግቢያዋና መውጫ በመንፈሳዊ ነገር መሸፈን አለብን፣ መሸፈን አለብን።
ልክ ነው።
ስለዚህ አንደኛ በጌታችን ላይ በመግቢያችን ላይ ተቀምጠው የሚናገሩ ሰዎች እኛን ይወክላሉ ወይ? አበሰሎም ህዝቡን ወክሎ አይደለም፣ ለራሱ ስልጣን ፈልጎ ነው። የምሳሌ 31 ላይ ያነበብሽልን ባል፣ የምሳሌ 31ዷ ሴትዮዋ ባል ቅንነት፣ ፍትህ፣ ስርዓት ያለው ሰው ነበር።
31።
እሱ እዛ ሲቀመጥ ይላል አለ እግዚአብሔር ቃል ለሰው ተሰሚን በቃ ለሰው ተቆርቁሮ ነው።
ለአካባቢ ሽማግሌ እንትን
የችግረኛው መብት ሊሰማ ነው። የተገፋውን ለማገዝ ነው። እንደዛ አይነትን ሰዎች እግዚአብሔር ወደ መግቢያችን ወይም በስልጣን ላይ እንዲያወጣልን ማለት ነው።
ቃል ላይ እንዲቀመጡ
እና እንደዚህ አይነት ነገሮች ተገንዝበን ወገኖቼ በቦታችን ተቀምጦ የሚናገር የእኛን የማይወስነውን እግዚአብሔር እንዲነቅለው እንጸልያለን።
እንዲያነሳው እውነት ነው።
እግዚአብሔርን የሚፈሩ ግን ለሕዝቡ የሚናገሩ ቅንነት ያላቸውን ሰዎች እግዚአብሔር ደግሞ ወደ ፍርድ ቦታ እንዲያመጣቸው ወንበር እንዲቀይር እግዚአብሔር እንዲረዳ እንጸልያለን ማለት ነው። ስለዚህ ይሄ ነገር ኑሯችንን የሚይዝ፣ ትዳራችንን የሚይዝ፣ ልጆቻችንን፣ ጤንነታችን፣ ፋይናንሳችን ይሄ ሁሉ በ gate ስር ይጠቀልላል፣ በመግቢያ ስር ይጠቀልላል።
በመግቢያ።
ወገኖች ምን ይገባል፣ ምን ይወጣል፣ ሰላማችንን ጭምር። ስለዚህ አንዱ መግቢያዬ ላይ ምንድን ነው ያለው? የኔ ህይወት፣ የኔን ቤተሰብ፣ የኔን ብልጽግና፣ የኔን ሰላም፣ የኔን እረፍት ምንድን ነው የያዘው? ማን ነው የተቀመጠው? ከዘር ማንዘር ሲዋለድ የመጣ ሊሆን ይችላል፣ ጥንቁልና ሊሆን ይችላል፣ አሁን እንዳነበብ ነው። ስለዚህ ወገኖች ይሄንን ሁሉ አይናችን እንዲከፈት ነው እና ስንጸልይ ስለምን እንደምንጸልይ እንዲገባን ነው። I hope ይሄ ቪዲዮ ረድቷችኋል።
እውነት ነው።
ተስፋ።